የግጥሙ ርዕስ ብር አምላክ ከሆነ። ብር አምላክ ከሆነ ጉዟችን ካልሆነ ዓላማን ሰንቆ በቅዱሳን ጥላ ተከቦና ደምቆ ዶግማን ያፋልሳል ሚስጥሩን ደብቆ መልካሙን ሕይወት ካባን አስወልቆ። ታዲያ በወርቅ ቀምጠራ ብርን ከከተቱ የወርቅን ወርቅነት ካለፉት በከንቱ ብር ብር በማለት ውስጡን ሳያትቱ በስንዴው ማሳ ላይ እንክርዳድ ቢያመርቱ ዶግማን ያፋልሳል በሰከነ አእምሮ ካልተመለከቱ። ታዲያ ታሪክን ያስረሳል ሲደበቅ እውነቱ። ያለ እምነት ሕይወትን ከመሰረቱ በክህደት እድገት ከተኮተኮቱ ፍሬውም ክህደት ነው ሲመዘን ልፋቱ። እንጠንቀቅ አንሁን በኋላ እንዳንጎዳ ሚስጥሩን እንወቀው በደንብ እንረዳ። በሞት አፋፍ ቁመን ወድቀን ሳንጎዳ። ይህ ማለት ትርጉሙ ሆነም ትንታኔው በሚዛን አእምሮ ውስጡን እናጤነው። ያለ እምነት ሕይወት ከመሰረቱ በክህደት መንፈስ ከተኮተኮቱ ፍሬውም ክህደት ነው ሲመዘን ልፋቱ። ታዲያ አናስብም ብሎ ይከብዳል መናገር፣ ማሰብ ግን ከሆነ ምክንያትን መደርደር ትርጉም ሳያጤኑ እምነትን መቀየር አምላክን ያሸጠ ያ 30 ብር ዛሬም ያ ብር አለ ይዘቱን ሳይቀይር። ብር አምላክ አድርገው ሲወጡ ከደጅ ብር አምላክ አይሆንም ብር መጠቀሚያ እንጂ። አምላክ መሆን ቀርቶ አይሆንም ወዳጅ። ሲያጋድል ይታያል ሰውን ከሰው ጋራ ውጤቱ ጥፋት ነው ፍሬም አላፈራ። የብርን ጥቅሙን ብቻ ከተመለከትን ጥቅምና ጉዳቱን በደንብ ካላጤነ ጉዟችን ውድቀት ነው ብር አምላክ ከሆነ። ሰኔ 2010 10ኛ ወር 10 10 10።